የተወደዳችሁና የተከበራችሁ ውድ ኢትዮጵያውያን፣ እንደያላችሁበት ስፍራ እንደየሰዓታችሁ አቆጣጠር ሰላማችሁ ብዝት ይበልልኝ። አዱገነት ነኝ። ውድ ኢትዮጵያውያን፣ መረጃዎችን ወደ እናንተ አንድ ሁለት መረጃዎችን ወደ እናንተ አደርሳለሁ። እንደሚከተለው አቀርብላችኋለሁ። ተከታተሉኝ። ትግራይ ለአንድ ሳምንት በዘለቀው ጦርነት የደረሰው ጉዳት በጨረፍታ ይለናል ቢቢሲ አምሃሪክ እንደገለጸው። በትግራይ ክልል ከተቀሰቀሰ ከአንድ ሳምንት በላይ በሆነው ጦርነት ተሳታፊ የሆኑ በመቶዎች የሚቆጠሩ ተዋጊዎች መሞታቸው እየወጡ ያሉ መረጃዎችን አመለከተ። ሰሜን እዝ ላይ ተፈጸመ የተባለው ጥቃትን ተከትሎ ለወራት በውዝግብ ውስጥ የቆዩት የፌዴራልና የትግራይ ክልል መንግስት ጥቅምት 24 2013 ዓ.ም ወደ ግልጽ ጦርነት በመግባታቸው በርካታ ተዋጊዎች መሞታቸውን ከአካባቢው የተለያዩ ምንጮች አማካኝነት የሚወጡ መረጃዎች እያመለከተ ነው። በተለይ ባለፉት ቀናት በምዕራብ ትግራይ በተካሄደው ውጊያ 550 ያህል ታጣቂዎች መገደላቸውና 29 ልዩ ኃይልና ሚሊሻ አባላት በቁጥጥር ስር መዋላቸውን የሰሜን እዝ ዋና አዛዥ ሜጀር ጀነራል በላይ ስዩም መናገራቸውን ፋና ዘግቧል። ከዚህ በተጨማሪ ሮይተርስ ያናገራቸው አንዳንድ የፌዴራል መንግስታዊ ወታደራዊ ባለስልጣን እንዳሉት ከቀናት በፊት ቅራቅር ውስጥ በነበረ ውጊያ ከትግራይ በኩል ወደ 500 የሚጠጉ ተዋጊዎች መገደላቸውንም አመልክተዋል። እንዲሁም ከፌዴራል መንግስት ጋር የሚሰሩ የአማራ ክልል የሚገኙ ሶስት የደህንነት ምንጮች የፌዴራሉ ሰራዊትም በመጀመሪያ ዳንሻ ላይ በነበረው ውጊያ በመቶዎች የሚቆጠሩ እንዳጣ የተናገሩት ሮይተርስ ዘግቧል። በጦርነቱ ከሞቱት በተጨማሪ ከፍተኛ ቁጥር ያላቸው ተዋጊዎች መቁሰላቸውንና ይህም አሃዝ እየጨመረ መሆኑን ኤኤፍፒ ዜና ወኪል ያመለከተ ሲሆን፣ ከሕክምና ተቋማት ከእርዳታ ሰራተኞች አገኘው ባለው መረጃ መሰረት ከ200 በላይ ወታደሮች መቁሰላቸውና ስምንት እንደሞቱ ሰኞ ዕለት ተዘግቧል። ጦርነት በሚካሄድባቸው ቦታዎች የግንኙነት መስመሮች በመቋረጣቸው በጦርነቶች የደረሰ ጉዳት መጠን በትክክል ለማወቅ አዳጋች ነው ተብሏል። ነገር ግን ሮይተርስ ያናገራቸው አንዳንድ ዲፕሎማት በሰጡት ግምት በተካሄዱት ውጊያዎች በመቶዎች የሚቆጠሩ ተዋጊዎች መሞታቸውም እንደሚታመን አመልክተዋል። ጦርነቱ በተዋጊዎች ላይ አስከተለ ከተባለው ጉዳት ባሻገር በሽሽትና በመፈናቀል ወደ ጎረቤት ሀገር ሱዳን የገቡ ሰዎች እንዳሉ የዜና ምንጮቹም እየዘገቡ ነው። በዚህ መሰረት ኤኤፍፒ የዜና ወኪል በሺዎች የሚቆጠሩ ግጭቶች የሚሸሹ ወደ ሱዳን መኖራቸውንም ሱዳን ስደተኞች ድርጅት ኃላፊ የሆኑት አልሴር ሀሊድ ጠቅሶ ዘግበዋል። ሮይተርስ በበኩሉ የሱዳን መንግስት መገናኛ ብዙሃን ነዋሪዎችን ጠቅሶ እንዳለው ወታደሮቹን ጨምሮ በትግራይ ክልል ውስጥ እየተባባሰ ያለውን ግጭት በመሸሽ ወደ ጎረቤት ሀገር ሱዳን ገብተዋል ብለዋል። ባለፈው ሳምንት በሰሜን የአገሪቷ ክፍል የተቀሰቀሰው ወታደራዊ ግጭት ከቁጥጥር ውጪ ሆኖ ከባድ ቀውስ ሊያስከትል ይችላል ብለው የሰጉት አህጉራዊ ዓለም አቀፋዊ ተቋማት ሰላም እንዲወርድ ተደጋጋሚ ጥሪ አቅርበዋል። ይህንንም ተከትሎ ጠቅላይ ሚኒስትር አብይ አህመድ በትዊተር ገጻቸው ላይ ባሰፈሩት መልእክት የተለያዩ ወገኖች ኢትዮጵያ ወደ ትርምስ ትገባለች የሚል ስጋት እንዳላቸው የማይሆንና የአገሪቱ ነባራዊ ሁኔታ በጥልቀት ካለመረዳት የሚመነጭ ነው ብለዋል። ጨምረውም በአገሪቱ ሰራዊት እየተከናወነ ያለው ዘመቻ ሕግ የማስከበር ስራ መሆኑን አመልክተው ሰላምና መረጋጋት በማስፈን ወንጀለኞችን ለሕግ ማቅረብ ያለመ ነው በማለት ይህንን ተልዕኮ በአጭር ጊዜ ውስጥ እንደሚያጠናቅቁም አመልክተዋል። አሁን ወደ ጦርነት የተሸጋገረው የፌዴራል መንግስት በትግራይ ክልል መስተዳድር በኩል የነበረውን ቅራኔ እየተባባሰ የመጣው ባለፈው ዓመት ሊካሄድ የታቀደው ምርጫ በኮሮና ቫይረስ ስጋት ምክንያት እንደማይካሄድ ከታወቀ በኋላ በትግራይ የተናጠል ምርጫ በመደረጉ ሳቢያ ነው። ይህንንም ተከትሎ የፌዴሬሽን ምክር ቤት ምርጫውን ሕገወጥና ተፈጻሚነት የሌለው እንደሆነ መወሰኑን ተከትሎ ማዕከላዊ መንግስት ከሌላው መስተዳድር ጋር ምንም አይነት ግንኙነት እንደማያካሄድና የበጀት ድጋፍ እንደማይሰጥ ከወሰነ በኋላ ነገሮች እየተካረሩ መሄዳቸው ይታወሳል። ይህ ጦርነት ጠቅላይ ሚኒስትር አብይ በብሔራዊ ቴሌቪዥን ላይ ቀርበው እስካሁን የደረሰው ጉዳት መጠን በይፋ ያልተነገረለት ጥቃት በትግራይ ልዩ ኃይል በሰሜን እዝ ላይ መፈጸሙ ከገለጹ በኋላ ወታደራዊ እርምጃ እንዲወሰድ ማዘዛቸውን ተከትሎ ነው።
ይህንንም ተከትሎ የሚኒስትሮች ምክር ቤት በትግራይ ክልል አስቸኳይ ጊዜ አዋጅ የደነገገ ሲሆን የተወካዮች ምክር ቤትም ውሳኔውን ተቀብሎ ማጽደቁ ይታወቃል። በተጨማሪም የፌዴሬሽን ምክር ቤት በትግራይ ክልል የተከሰተውን ሁኔታ ተከትሎ የፌዴራል መንግስት በክልሉ ውስጥ ጣልቃ እንዲገባ ክልሉን የሚመራውን ጊዜያዊ አስተዳደር እንዲቋቋምም ወስኗል። ዳችሁ ውድ ኢትዮጵያውያን አድማጮቼ፣ ቀጥሎ ሁለተኛው መረጃዬ ደግሞ ከባልደራስ ለእውነተኛ ዲሞክራሲ ፓርቲ የተሰጠ መግለጫ ይሆናል። እንደሚከተለው አቀርብላችኋለሁ። ህወሓት ለ27 ዓመታት ዜጎችን በብሔር ከፋፍሎ የአገሪቱን ንብረትና የህዝቡን አንድነት ሲያዳክም እንደነበረ ይታወቃል። ከ2 ዓመት በፊት በህዝባዊ አመፅ ከመንበረ ስልጣኑ ተነስቶ መቀሌ ከመሸገ በኋላም በርካታ የእኩይ ተግባራትን ፈጽሟል። በሀገር መከላከያ በሰሜን እዝ ላይ የሚፈጸመው ማንነትን መሰረት ያደረገ አስነዋሪ ድርጊት ዘመን የማይሽረው አሳፋሪ ታሪክ ጠባሳ እንደሆነም ፓርቲያችን ያምናል። ፓርቲያችን ይህ አስነዋሪ ድርጊትን በጽኑ ያወግዛል። ታዲያ መንግስት ህግን ለማስከበር እርምጃዎችን ሲወስድ በጅምላ ብሔርን ያማከለ አድሏዊ እንቅስቃሴዎች እንዳይፈጸሙ ፓርቲያችን ማሳሰብ ይወዳል። በማንኛውም ጊዜ በሚወሰዱ እርምጃዎች ንጹሐን ዜጎች በማንነታቸው ምክንያት ከወንጀለኞች ጋር ተዳብለው የጥቃት ሰለባ እንዳይሆኑ ፓርቲያችን በጽኑ ማስገንዘብ ይፈልጋል። ከዚህ ጋር በተያያዘ የደረሱን መረጃዎች እንደሚያሳዩት የዜጎች በነጻነት የመንቀሳቀስ ህገ መንግስታዊ መብታቸውን እየተሸራረፈ ነው። ወንጀለኞች ከሀገር እንዳያመልጡ ከፍተኛ ጥብቅ ቁጥጥር በጣም አስፈላጊ መሆኑን ፓርቲያችን ያምናል። ነገር ግን በዚህ መሃል ዜጎች በብሔራቸው ምክንያት ህጋዊ የመንቀሳቀስ መብታቸውን እንዳይነፈግ ፓርቲያችን ያሳስባል። የዛሬ 20 ዓመት ህወሓት መራሹ መንግስት በኢትዮ ኤርትራ ጦርነት ምክንያት በኤርትራውያን ላይ የፈጸመውን ግፍ መቼም አይዘነጋም። ዛሬም እንደ ትላንቱ ግፍና በደል ባልሰሩ ዜጎች ላይ በደል እንዳይደርስ ፓርቲያችን በድጋሚ ያሳስባል። ባልደራስ ለእውነተኛ ዲሞክራሲ ፓርቲ ያስቀመጠው መልእክት ነው። ወደ ኢትዮጵያውያን በፌስቡክ ገጹ ላይ ያስቀመጠውን እንደሚከተለው አነብላችኋለሁ።
አቤል
ጦርነቱ አሁን ጀመረ። የቀደሙት ቀናት የቅምሻ ያህል የተሰነዘረ እንጂ እውነተኛ ጦርነት አልነበረም። ፈታኙና አደገኛው ጦርነት የሚጀምርበት ቀይ መስቀል አሁን ገና ተጀመረ እያለ ነው። አዎ፣ እስካሁን ዳርዳር ስል ቆይቻለሁ። ምክንያቱም ጦርነት የሽንፈትና የኋላ ቀርነት ምልክትም ከመሆኑ በላይ በሀሳብ መግባባት ያቃታቸው ሁሉ ሽንፈታቸውን በአፍሪካ ምድር በንጹሐን ሕይወት በመነገድ ይጫወታሉ። ለዚህም ነው አፍሪካ ኋላ ቀር የጨለማ አህጉር ሆኖ የቀረው። በተለይም ደግሞ በአፍሪካ ምድር ጦርነት ምልክቷ እስኪሆን ብዙ ልጆቿን የቀበረች ሀገር ናት ኢትዮጵያ። በራሷ ልጆች መሀል ጦርነት፣ ከውጭ ወራሪም ጋር ጦርነት። ለዚህ ሁሉ ችግር አለመሰልጠናችን፣ እስካሁንም ግራ ዘመም ኋላ ቀርነት አስተሳሰብ መቅረታችን ነው። ሀሳብ የሚያፈራ ትውልድ ጦርነት ቀለቡ ነው እንዳለው ፈላስፋ፣ ጦርነት በሀሳብ ፈሪዎችና ተሸናፊዎች ነጻ ትግል ነው። ከዛም ከፍ ሲል ደግሞ በአንድ ሀገር ውስጥ በአንድ ሕዝብ ሲሆን ደግም ነገሩ ያሰኛል። ብዙዎች ከብዙ በኋላ ኢትዮጵያ ጦርነት አታይም ሲሉን ነበር። ችግሩ ጦርነት በኢትዮጵያ ከዚያም በኋላ አይቆምም የሚል ነው መልሴ። ምክንያቱም የመረጥነው መንገድ ኋላ ቀር ከመሆኑም በላይ ሁል ጊዜ ስልጣኔን አርቀን ገፍተን በአስተሳሰብ ሳናድግ ዛሬም በእልህና በመገዳደል የምናምን መሆናችን ነው እንጅማ እንደ ኢትዮጵያ አይነት ሀገር በዚህ ሰዓት ከሲንጋፖር በላይ የናጠጠች የበለጸገች ሀብታም ሀገር በሆነች ነበር። ኢትዮጵያውያን ከስህተት ከመማር ይልቅ ይበልጥ ስህተት የሚሰሩ ናቸው ያለው ምሁር ንግግር በአንድ ወቅት በአዲስ አበባ ዩኒቨርሲቲ ጥልቅ ተሃድሶ ምክክር ላይ ብዙዎችን ጣት ቀሰሩበት። ሰውየው ግን ልክ ነበር። ከራሳችን ስህተት መማር ነበረብን። ጦርነት፣ ረሃብ፣ ድህነት፣ ስደት፣ እርዛት፣ ዘረኝነት፣ ጥላቻ እነኝህን ሁሉ እስከ 21ኛው ክፍለ ዘመን አሁንም ድረስ ለብሰናቸዋል። ከውድቀታችን አልተማርንም። ለማንኛውም ወደ ሀሳቤ ስመለስ ብዙ ትችቶች አስተናግጃለሁ። ምንድን ነው ጦርነቱ ሲጀመር ዝምታው? የሆነ ነገር በል እንጂ። ያገኘውን መረጃ አካፍለን ለነገ የሰማሁትን ባለማካፈል ትውልድንም አእምሮዬንም ይጠይቀኛል የሚሉ ወቀሳዎች። ሆኖም ይህ እንደ ሌሎቹ ዘገባዎች ቀላል አይደለም፣ ማስተዋልን ይጠይቃል። እውነትም ቢሆን እንኳን መረጃዎችን ማዶ አርቀን ለክተን ያለውን እንደምታ ማየት አለብን። የእስካሁን በቃላት ደረጃ ጦርነት እንበለው እንጂ ጦርነት የጀመረው ዛሬ ነው። የእስካሁኑ ጦርነት ከራሱ ከህወሓት እንደወጣ መረጃ ሲካሄድ የቆየ ወጣ ገብነት፣ ኩርኩሞችና ፍትጊያዎች በአማራ መሬት ላይ ነው። አቦይ ስብሃት ትልቁ ጦርነት ከአማራ የነጠቅነው መሬት ላይ ነው ሳይሆን ከተከዜ ማዶ እኛው ራሳችን ግዛት ላይ ነው፣ ኃይላቸውን መሳሪያቸውን ከአማራ ግዛቶች በተነጠቀችው ላይ ይሆናል ሲሉ የመከሩት ምክር አባት አቦይ ስብሃት በሚገባ ተሰምተዋል። እስካሁን ህወሓት ከያዛቸው ከባድ መሳሪያዎች ውስጥ የተጠቀማቸው እጅግ ጥቂቶቹን ነው። በወልቃይት ሰቲት ሁመራ በርካታ ከጎንደር አማራ ግዛቶች ባለስልጣን ዘመኑ ከነጠቃቸው መሬቶች ላይ ማባከን አልመረጠም። በነገራችን ላይ ህወሓት ያሰበው ሙሉ በሙሉ ከአማራ የወሰዳቸውን ግዛቶች ማቃጠል፣ ሰውን መግደል ነበር። የምስራቅ ጫፍ የህወሓት እዝ ሁሉንም ከአማራ የወሰድናቸው ግዛቶችን አቃጥሏቸዋል፣ ያገኘውንም ረሽኗል የሚል ነበር። ሆኖም ግን ለማድረግ የህወሓት ሰሜናዊ መቀሌ እዝ ሰፊ ግዛት ነው፣ ከተሞቹንም ለማጥፋት ጊዜ ይፈጅበታል በሚል በመሃላቸው እሰጥ አገባ ውስጥ ነበሩ። ይህንም ለማድረግ ያቀዱት ሀሳብ ላይ ፈጣሪ ንጹሐንን ጸሎት ሰማና ገና ሲጀመር ከዛም አልፈው በአማራ ክልል ግዛት ለመግባት ሲሞክሩ የሰሩትን ወንጀል እንዳልሰማነው ድርጊት ሆነ። የአማራ ክልል ልዩ ኃይል የተቃጣውን እጅግ አደገኛ የስንዘራ መከተ። መከላከያ ሰራዊቱም ተጨመረ። በህወሓት እስካሁን በቴሌቪዥን ሲናገር ምንም የሆነ ነገር የለም፣ የአብይ አህመድ መንግስት ቅዠት ነው የሚል ነበር። ምክንያቱም ለህወሓት ከአማራ ግዛቶች የወሰዳቸው መሬቶች ላይ ያለውን ጉዳይ እንደ ራሱ እያየው እርኩሶችም የበዙበት መጥተው ከአማራ ግዛት የወሰዳቸውን መሬቶችን በግልጽ በአማራ ልዩ ኃይልና በመከላከያ ትግል ሲመለሱ፣ እንዲሁም በአየር ጥቃት ሙከራዎች በትንሽ የክልሉ ግዛቶች ሲሞከር ህወሓት የራሱን ጦር አዙሮ ህዝብ ለመጨፍጨፍ የትግራይ ህዝብን ለማንበርከክ የአብይ አህመድ መንግስት የአየር ጥቃት ከፍቶብናል ሲል ደጋግሞ ለፈለፈ። አሁን ጦርነቱ በይፋ መጀመሩን አምኗል። ከአማራ ክልል ነጥቆ የወሰዳቸው መሬቶች ብዙዎቹ ነጻ ወጥተዋል። አሁን ዋናው ፈተና በራሱ ግዛት ውስጥ እየሆነ መዋተቱ ነው። ስለዚህ ነው ልክ እንደ አቦይ ስብሃት ሁሉ የክልሉ ልዩ ኃይል ከባድ ትዕዛዝ የሰጠው ያስቀመጣቸውን መሳሪያዎችም ማውጣት ጀምሯል። ከዛ ሁሉ በላይ አስገራሚው ነገር እስካሁን ቀላቅሎ ፊት አድርጎ ያጫራቸውን አብዛኛዎቹን የኦነግ ወታደሮች ነበሩ። ከ300 በላይ የኦነግ ወታደሮችን የማገደው ህወሓት ኃይለኛው ቁማር እየተባለለት ወታደሮቹም እንደተለመደ እየተደመሰሱ መጡ። ህጻናትን ሲገሉ ህጻናቶችን ሲያርድ የኖረው የኦነግ በትንሹ ኩርኩም መሳይ ውጊያም ላይ ህወሓት ፊት ለፊት አዳፍጣው ወዲያው የመረሸን ሰለባ ነው የሆነው። ጦርነቱ እና ሰላማዊ ዜጎችን መግደል ልዩነት እንዳለው ያልገባው ኦነግ ህወሓት ፊት ለፊት ጥዶት ዋናውን ተሰላቢ እሱ ሆኗል። በትግራይ ድብቅ የማሰልጠኛ አካባቢዎች ከ4500 በላይ የኦነግ ወታደሮች አሉ። እነዚህ ውስጥ 3000 ከ300 በላይ የሚሆኑ በዚህ በቀላሉ ኩርኩም አልፈዋል፣ ተሰውተዋል። ህወሓት የቀሩትን የ4000 በላይ የኦነግ ወታደሮች ወደፊት እየማገዳቸው በፍጥነት እየረፈረፈ ሲሆን የኦነግን ባንዲራ ለብሰው ወደፊት እየማገዳቸው በፍጥነት እየተረፈረፉ ሲሆን የኦነግን ባንዲራ ለብሰው ወደ ኩርኩም መሳዊ ውጊያ እንደገቡና ብዙዎች እንደሞቱ ጀነራል ባጫ ደበሌ ነግረውናል። ህወሓት በንጹሐን ላይ ያደረገውን የዘር ማጥፋት ወንጀል በዓለም ፊት ገና የሚዳኝ ይሆናል። ሆኖም ጦርነቱ አሁን መጀመሩን ሁሉም ኢትዮጵያዊ ሊያውቀው ይገባል። የእስካሁኑ የዳርዳር ጭሱ ነው። ህወሓትም ከአማራ ባለስልጣን ዘመኑ ስለነጠቃቸው መሬቶች ግዱ አይደለም። ከተከዜ ማዶ ግን የቀበራቸው መሳሪያዎች እየወጡ ነው። አሁን ጦርነቱን ጀምረዋል። ግዛቴ ባለው በራሱ ቀጠና ለዛውም በአክሱም ከተማ ዙሪያ ከፊት እንደ እንጨት ከሚነደው የኦነግ ወታደር ጀርባ ዋናው የህወሓት ልዩ ኃይልና ኮማንዶ አሁን ውጊያውን ጀምሯል። የአገሪቱ ጦርም ከፍተኛ ፍልሚያ እያደረገ ሲሆን አሁን ላይ በሁለት መሃል ከፍተኛ ውጊያ የሚካሄድበት እልህ አስጨራሽ ትንቅንቅ የሚደረግበትን ቀን ይዞ ላይ ደርሰዋል። ህወሓት በከፍተኛ ምሽግ ያዘጋጀው ጦሩ በምሽግ የመሸገበት ከኦነግ ጦርነት እያወቀ።
ወታደር ወደ ራሱ ልዩ ኮማንዶች ተዋጊነትን በፍጥነት እየገባበት የመጣውን እውነተኛውን ጦርነት ከአማራ ክልል ነጥቋቸው እንደኖሩ ግዛቶች ትቶ መሄድ የማይችልበት የራሱ ግዛት ላይ የሚያደርገው ውጊያ አሁን ከባዱ ውጊያ ጀምሯል። ስለ ሁኔታው ሙሉ መረጃ በጽሁፍ ደስ ባለኝ ሆኖም ብጽፍ ደስ ባለኝ፣ ሆኖም ከላይ እንዳልኩት መረጃ ስላለኝ እና ያንን ማለት ስለፈለግኩ ብቻ አላወጣም። ምክንያቱም ይህ ጦርነት ብዙ ጥንቃቄ ይፈልጋል። የአገሪቱ ጦር በውጊያ ምንም ድክመት አሳየ፣ ምንስ ጥንካሬ ይዟል፣ በህወሓትስ ምንስ አለ የሚለውን በዳሰሳዊና ጠቃሚ መረጃ ይዤ እመለሳለሁ። አጋላጭና አሳልፎ የሚሰጥ መልኩ ሳይሆን ይዞታዊ እና አዋጭ ጠቃሚ ሀሳቦችን በቅርብ ጠብቁኝ። ልጅ አቤል ነው ይሄንን መልእክት ያስተላልፈው። ውድ ኢትዮጵያውያን ሰላማችሁ ብዝት ይበልልኝ። Love you guys። ያገኘሁት መረጃ ይሄንን ነበር። ሌሎች አዳዲስ መረጃዎችን ይዤ ወደ እናንተ እስከምመጣ ሰላማችሁ ብዝት ይበልልኝ በያላችሁበት ስፍራ። Bye።